ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። እንግዲህ አርሰናልን ስናነሳ በዝውውር መስኮቱ ላይ የቀራቸው ጉዳይ የፔሮ ሂንካፔ ጉዳይ ነው። ፔሮ ሂንካፔን በሚመለከት አዳዲስ መረጃዎችን ማድረሳችሁ ይሆናል። እንግዲህ አንድሬ በርታ ለሂንካፔ ዝውውር ቀነ ገደብ አስቀምጠውለታል። በሚቀጥሉት 2 ቀናቶች ውስጥ የዝውውር የማይሳካ ከሆነ ከዝውውሩ መጨረሻ ቀን እንደማይጠብቁ ለሂንካፔ ኤጀንቶች ተናግረዋል። ከዚ ውጭ አርሰናሎች የኪቪየርን መልቀቅ አሁንም በሂንካፔ ጉዳይ ላይ የሚያተኩሩ ይሆናል። ሂንካፔ ለባየር ሌቨርኩሰን በሂንካፔ መካከል ከዚህ በፊት ውይይቶች ወይም መስማማቶች አሉ። 60 ሚሊዮን ዩሮ ነው የመልቀቂያ አንቀጹ። ነገር ግን ከዛ በታች ማንኛውም ቡድን ፈልጎት ከመጣ እንዲለቅ ከዚህ በፊት ተስማምቷል ከባየር ሌቨርኩሰን ኃላፊዎች ጋር። ስለዚህ አርሰናል ይህንን ሁኔታ በአንድሬ በርታ ይህንን ሁኔታ አይቶ ይህንን ዝውውር ለማድረግ እየሞከረ ይገኛል። ነገር ግን በዚህ የዝውውር መስኮት ላይ በጣም ችግር የሆነው አንዱ የእግር ኳስ ኃላፊዎቹ እና ተጫዋቾቹ መካከል ስምምነቶች ይኖሩና ስምምነቶቹን የእግር ኳስ ክለቦቹ ሳያቀርቡ መቅረት ነው። ለምሳሌ የቪክቶር ዮኬሬስ ጉዳይ የሚነሳ ነበር አይደለ? ቪክቶር ዮኬሬስ አርሰናልን ለመቀላቀል በጊዜው 60 ሚሊዮን ዩሮ በቂ ነበር። ነገር ግን የቫርዳስ ጉዳይ ድርድሩን ወደኋላ ዘግይቶት ወደ 63.5 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ነው ዮኬሬስ ወደ አርሰናል መፈረም የቻለው። ስለዚህ አንዳንዴ በዝውውር መስኮቱ ላይ የኃላፊዎቹን ማመን በጣም አስቸጋሪ ነው። በወረቀት ያልተጻፈ ወይም ደግሞ የገቡትን ቃል የሆነ ነገር ማስረጃ ከሌለ በስተቀር። ስለዚህ የሂንካፔ ዝውውርን ትንሽ የሚያስቸግር ሊሆን ይችላል በዚህ አመለካከት። ሌላኛው የሚሆነው አድማጮቻችን፣ አርሰናል በጥሩ ሂደት ላይ ይህን ተጫዋች ለማስፈረም አንድሬ በርታ ያሰቡት 50 ሚሊዮን ዩሮ የሚጠጋ ገንዘብን ማቅረብ ነው። በውሰት ነው፣ የመግዛት ግዴታ ባለበት ተጫዋቹን ማምጣት ነው። ለአርሰናልም ለባየር ሌቨርኩሰንም ይህ ገንዘብ በሚቀጥለው ውድድር ዓመት የዝውውራቸው አካል የሚሆን ይሆናል። ይህ ለአርሰናል በጣም የሚጠቅም ይሆናል። በዚህ የዝውውር መስኮት ብዙ ተጫዋቾችን ማስፈረም ስለቻሉ አርሰናሎች ሌላኛው ሁኔታ እንግዲህ በዚህ ተጫዋች ጉዳይ ላይ እየሰሩበት የሚገኙት በግል ጉዳይ ሙሉ በሙሉ ተስማምተዋል። ተጫዋቹ ወደ አርሰናል መምጣት ይፈልጋል። የሌሎች ክለቦች ጥያቄ ቢኖርም ተጫዋቹ አርሰናል መርጧል። በርታ ከሂንካፔ ኤጀንቶች ጋር ከአትሌቲኮ ማድሪድ ጀምረው ከተጫዋቹ ጋር ንግግር አድርገዋል። ስለዚህ ተጫዋቹ ወደ አርሰናል ለመምጣት ሙሉ በሙሉ ተስማምቷል። ስለዚህ አርሰናሎች አሁን የሚቀራቸው እዚህ ዝውውር ላይ የመጨረሻ የሚሉትን ድርድር ማቅረብ ነው። ፋብሪዚዮ ሮማኖ ባለፉት ሰዓታቶች ባወጣው መረጃ መሰረት ለሂንካፔ አርሰናል ከባየር ሌቨርኩሰን ጋር ግንኙነትን ጀምሯል። ጥያቄያቸውን አቅርበዋል። ድርድሮቹ በሚቀጥሉት ቀናቶች እንግዲህ ለውጦችን አመጣው ዝውውሩ የመሳካት እድሉ እንግዲህ ሰፊ እንደሆነ እየተወራ ነው የሚገኘው። አርሰናል ከጃኮብ ኪቪየር የ25 ዓመቱ እንግሊዛዊ ተከላካይ 26 ሚሊዮን ዩሮ አግኝቷል ቢባልም እንደ ቻርልስ ዋት ዘገባ ደግሞ አርሰናል ወደ 30 ሚሊዮን ፓውንድ የሚጠጋ ዋጋ ነው የሚያገኘው የሚል ዘገባን አቅርቧል። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው መረጃ የሚሆነው እንግዲህ ቻርልስ ዋትስ ስለ ሳካና ኦዴጋርድ አዳዲስ መረጃዎችን አወጥቷል። ሳካን በሚመለከት እንግዲህ ሳካ በዚህ ተጫዋች ጉዳይ ላይ እንግዲህ ጉዳቱ ያን ያክል አሳሳቢ በጣም የሚባል እንዳልሆነ፣ ከዛ ውጭ እንግዲህ ያለው ሂደትም ለውጦችን እንዳሳዩና ተጫዋቹ የሊቨርፑል ጨዋታ የሀገራት ጨዋታ ካለፈ በኋላ ለኖቲንጋም ፎረስት የመድረስ እድል ይኖረዋል። ነገር ግን በኖቲንግሃም ፎረስቱ ጨዋታ ባይሰለፍ እንኳን ለማንቸስተር ሲቲ ጨዋታ የመሰለፍ እድል ይኖረዋል። ይህ ለአርሰናል በጣም ወሳኝ ዜና ነው የሚሆነው። ሌላኛው የኦዴጋርድ ጉዳይ ነው። ኦዴጋርድ ለሊቨርፑል ጨዋታ የመድረስ እድል እንዳለው ቻርልስ ዋትስ ዘግቧል። ነገር ግን ቋሚ ሆኖ እየተቀየረ ገብቶ እንዴት አይነት መረጃዎች አሉ እንግዲህ የምናውቅ ይሆናል። ሬሲ ኔልሰን በክሪስታል ፓላስ እየተፈለገ እንደሚገኝ ይታወቃል። ፓላስ የመጨረሻ ሙከራቸውን ማድረግ ይፈልጋሉ። አርሰናል ከዚህ ተጫዋች 15 ሚሊዮን ዩሮ ይፈልጋል። እንግዲህ ፓላስ ይህንን ተጫዋች ለማስፈረም ሙከራቸውን ያደርጋሉ። አርሰናልና በፓላስ መካከል በኤዜ ዝውውር ጉዳይ እንደተነጋገሩ ይታወቃልና ይህንን ተጫዋች እንግዲህ አስፈርመው ያላቸውን ግንኙነት ጥሩ ይሆናል ተብሎ ይታሰባል። ነገር ግን ክሪስታል ፓላስ ከፍተኛ የሆነ ሂደቶችን ማለፍ የሚጠበቅበት ይመስለኛል። ሬሲ ኔልሰን ጉዳት ስላለበት ይህንን ተጫዋች በቀላሉ ማስፈረም መቻሉ ትንሽ አስቸጋሪ ሊሆንበት ይችላል ተብሎ ይጠበቃል። ሬሲ ኔልሰን ሌላኛው እንግዲህ በዝውውሩ ላይ ስታዩ የጉዳት ችግር ብዙን ጊዜ ተጫዋቾችን እንደሚያስቸግራቸው ነው። ኔልሰን በፉላም የውሰት ውሉ ጉዳት እንዳጋጠመው ፉላም ይህንን ተጫዋች አሁንም በቋሚነት የማይፈልገው በአካል ብቃቱ ረገድ ዝግጁ ነው ብሎ ስለማያስብ ነው። አርሰናሎች የሂንካፔ ዝውውር ጉዳይ ካልተሳካ ናታን ኮሊንስ ለማስፈረም ፍላጎት እንዳላቸው ገልጸዋል የሚል ነው። ይህንን TBR Football ነው ይዞት የወጣው። አርሰናልና ብሬንትፎርድ ንግግሮችን አድርገዋል የሚል ነው። ተጫዋቹ በዚህ ዝውውር ይገኛል ወይ የሚል ነው። ከብሬንፎርድ አርሰናሎች ኖርጋርድ ማስፈረማቸው የሚታወስ ነው። እንግዲህ ይህንን ተጫዋች ቶተንሃም ሆትስፐር፣ አርሰናል፣ ሊቨርፑል እንዲሁም ደግሞ ማንቸስተር ዩናይትድ ይፈልጉት ነበር። ነገር ግን አርሰናል ይህንን ተጫዋች በቀላሉ ያገኘዋል ተብሎ አይጠበቅም። የ24 ዓመቱ የመሃል ተከላካይ ሜትር ከ95 ነው ቁመቱ። በተለይ በጣም ምርጥ ብቃቱን ነው በብሬንትፎርድ ቤት እያሳየ፣ ኳስ ሲመሰረት፣ ኳሱን progress ሲያደርግ በጣም የተለየ ክህሎት ያለው ተጫዋች እንደሆነ በብሬንትፎርድ ቤት አሳይቷል። ይህ ተጫዋች ታዲያ አሁን በአርሰናል ይፈለጋል። እንግዲህ አርሰናል ከብሬንትፎርድ ብዙ ተጫዋቾችን መልምለዋል እና ብሬንትፎርድ ይህንን ተጫዋች ይለቁታል ወይ? በተለይ በዝውውር መጨረሻዎች ወቅት እንግዲህ የዊሳ ዝውውር አለ። ናታን ኮሊክስ ሌላኛው ተጫዋች ይሆናል ማለት ነው። አርሰናሎች ግን እንደ አማራጭ ነው የያዙት። ትንሽ የሚያስቸግረው የናታን ኮሊክስ ቦታው በቀኝ ተመላላሽ እና በቀኝ መስመር ላይ ነው። እዛ ላይ ደግሞ አርሰናሎች ሞስኬራን አስፈርመዋል። ስለዚህ አርሰናል ብዙ ጊዜ የሚፈልጉት የሂንካፔ ተተኪ አድርገው በቀኝ ሳይሆን በግራ በኩል ላይ መጫወት የሚችልን ተጫዋች ነው። እንግዲህ መድፈኞቹ በዝውውር መስኮቱ ላይ የሚያደርጉትን እንቅስቃሴ በሂንካፔ ዝውውር ያጠናቅቃሉ ተብሎ ይጠበቃል። ከዛ በኋላ የሚለቁ ተጫዋቾች ላይ የሚያተኩሩ ይሆናል። የፋቢዮ ቬራ ዝውውር ጉዳይ አሁንም እየተነሳ የሚገኝ መረጃ ነው። ቬራ አሁንም በብዙ ቡድኖች ቢፈለግም ይህ ነው የሚባል እንቅስቃሴ እየተደረገ አይደለም። ሌላኛው መረጃ ሆኖ መነሳት የሚጠበቅበት የሎኮንጎ ጉዳይ ወደ ትራብዞንስፖር የሚያቀና ይሆናል። ኔልሰን ዚንቼንኮ ሌላኛው ተጫዋች ነው የሚሆነው። ኪቪየር ከለቀቀ በኋላ ስብስቡን የሚለቅበት እድል ካለ የመልቀቅ እድሉ የሚጠበቅ ነው። ኪቪየር ግን ወደ ፖርቶ የሚሄደውን ዝውውር ኤሲ ሚላን ሊጠልፎ የሚችልበት እድል እንዳለ የሚታወቅ ነው። ነገር ግን ኪቪየር አሁንም ሙሉ በሙሉ እምነቱን ለፖርቶ ስለሰጠ የሚጠብቀው ዝውውር የፖርቶን ብቻ እንደሆነ ለኤሲ ሚላን ሰዎች ተናግሯል የሚሉ መረጃዎች ወጥተዋል። አርሰናል ሌላኛው እንግዲህ የሚሆነው የሂንካፔ ተተኪ ለመፈለግ ባየር ሊቨርኩሰኖች ወደ ገበያ ገብተው ስቨን ቦትማንን ከኒውካስትል ለማስፈረም እንደሚፈልጉ ተናግሯል። ይህ ዝውውር ማለት የአርሰናሉ ዝውውር የሚያፋጥነው ነው የሚሆነው። ሌላኛው መረጃ የሚነሳው አርሰናሎች በካራባኦ ካፕ የሶስተኛ ዙር ድልድል ወደ ፖርታ ቬላ የሚያቀኑ ይሆናል። እንግዲህ ተጠባቂ ጨዋታ ይሆናል። ትንንሾቹ ቡድኖችን ነው እንግዲህ ብዙን ጊዜ በሶስተኛ ዙር የሚገኘው። ይህ ማለት ጠንካራ ፉክክር ያን ያክል የሚጠበቅ አይሆንም። በተለይ ማክስ ዳውማን ጥሩ ብቃታቸውን ሊያሳዩበት የሚችሉበት ጨዋታ ይሆናል ተብሎ የሚጠበቅ ነው። ሌላኛው መረጃ የሚሆነው ዛሬ የቻምፒዮንስ ሊግ ድልድሎች የሚወጡ ነው የሚሆኑት። አርሰናል ከነማን ጋር እንደሚገናኝ እንግዲህ ትልቁ በጉጉት የሚጠበቅ ነው የሚሆነው። አድማጮቻችን፣ ሂንካፔን በሚመለከት ዘ አትሌቲክስ ያወጣው ጽሁፍ አለ። እዛ ላይ ያገኘኋቸውን ነጥቦች ላጋራችሁና የዛሬውን የዝውውር መረጃዎቻችን ላጠናቅቅ። እንግዲህ አርሰናል ኤቤሬቺ ኤዜን ካስፈረመው በኋላ ወደ ሂንካፔ ዝውውር መግባቱ at least የኪቪየርን በሂንካፔ ዝውውር መተካት ማለት ስብስቡን በተለየ ሁኔታ ማጠናከር ነው። አርሰናል እንግዲህ በተከላካይ መስመሩ ሂንካፔ የሚመጣ ከሆነ ወደ ዘጠኝ ተከላካዮች ነው ኪቪየር ለቆ የሚሆነው። ዚንቼንኮ ክለቡን የሚለቅበት እድል እንደሚኖር የሚጠበቅ ነው የሚሆነው። ያ ማለት ስምንት ተከላካይ መስመር ተጫዋቾችን ይዞ የሚቀጥል ይሆናል። ባለፈው የውድድር ዓመት እንዳያችሁት በአንዳንድ ጨዋታዎች አርሰናል ከተቀያሪዎች ውስጥ 10ሩ ተከላካዮች እንደነበሩ የሚታወስ ነው። ይህ ማለት ስብስቡን በተከላካዩን ጠንካራ እንደነበርና አሁን ደግሞ ማሻሻያዎችን እያደረገ እንዳለ፣ ቶሚያሱን በሞስኬራ እንዲሁም ደግሞ ኪቪየርን በሂንካፔ መተካቱ ስብስቡን በሚገባ ያሻሽለዋል። እንግዲህ ሂንካፔ በቡንደስሊጋው የተሰለፈበትን ቦታ በምታዩበት ጊዜ ብዙ ጊዜውን ያሳለፈው left center back የምትሉት ወይም ደግሞ ከሶስቱ የዣቢ አሎንሶ የመሃል ተከላካዮች የግራውን በመያዝ ነበር። ከዛ ውጭ ደግሞ የግራ ተመላላሽ ወይም ደግሞ left back ሆኖ 24% ተጫውቷል። Left winger ሆኖ ደግሞ ወይም ደግሞ የግራ የአማካይ መስመር ላይ ሆኖ ወደ 7% ጨዋታዎችን አድርጓል። ሂንካፔ የሚደነቅበት pass በማድረግ ነበር። በተለይ ወደፊት የሚደረጉ pass ኦች ላይ በጣም የዣቢ አሎንሶ ቡድን ውስጥ ትልቅ ተጽዕኖ ነበረው። በሚገርም ሁኔታ የተጫዋቹ performance በጣም የሚያስደምመው አምና እንግዲህ 100 pass ኦችን በጨዋታ በማድረግ በሶስት የቡንደስሊጋ ጨዋታዎች ላይ ከ10 የቡንደስሊጋ ተጫዋቾች ውስጥ አንዱ ሆኖ ተመዝግቧል። ከዛ ውጭ እንግዲህ በጣም የሚያስገርሙ የሚደንቁ ረጃጅም ሰንጣቂ ኳሶችን ማቃበል በጣም የተለየ ክህሎት አለው። በተለይ ደግሞ pass ኦቹ ውጤታማ የመሆን፣ ወደፊት ኳሶቹን pass ለማድረግ የሚያደርገው ፍጥነት ተመራጭ ያደርገዋል። ለግሪማልዶ፣ በባየር ሊቨርኩሰን አብሮ የሚሰለፈው የግራ መስመር ተጫዋችን ብዙ እድሎችን በማቃበል ቡድኑ ወደፊት እንዲያጠቃ በጣም በማገዝ የሚታወቅ ነው። ለማቲያስ ቴልም እንዲሁም ደግሞ ለቴል እድሎችን ይፈጥር ነበር። በጣም የሚገርመው የሚሆነው አድማጮቻችን የልጁ positional ቦታውን ጠብቆ የመጫወት አቅሙ ጥሩ ሆኖ ሳለ ነገር ግን በባየር ሊቨርኩሰን በመጀመሪያው በመጣበት ዓመት በጣም ተቸግሮ ነበር። 13 ቢጫ ካርድና 3 ቀይ ካርድን በጣም aggressive ስለነበር ያይ ነበር። ነገር ግን ባለፉት ሁለት የውድድር ዓመታት ደግሞ በቁጥሮቹ ላይ መሻሻል አሳይቶ ምንም አይነት ቀይ ካርዶችን አላየም። 66% የ tackle የማሸነፍ አቅም አለው። በቡንደስሊጋው 10ኛ ያደርገዋል። ለመሃል ተከላካዩ አድማጮቻችን ይህ ትልቅ ቁጥር ነው። አርሰናሎች በተለይ በመልሶ ማጥቃት ፕረስ በሚያደርጉበት ጊዜ የአርሰናል የግራ መስመር ይቸገራል እና ይህ ቡድንን እንግዲህ ለስካሊ እና ካላፊዮሪ የሌላቸውን ይህ ተጫዋች ሊኖረው የሚችል ብቃት ስለሚኖር አርሰናልን ውጤታማ ያደርገዋል። ከዛ ውጭ እንግዲህ ኒኮላስ ጃቪየር የሚጨነቁበት በቁመቱ ረገድ ካያችሁ ሜትር ከ80 ነው። ስለዚህ ይህም ውጤታማ አድርጎት አርሰናል ከቆሙ ኳሶች ጎሎችን እንዲያገኝ የሚያግዘው ይሆናል። ሰላም ሰላም ወዳጆቻችን፣ ይህ የያ ስፖርት ነው። የያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ።